የሚታደስ ነገር የላትም እና ትምህርቷ ምንጩ ከራሱ ከክርስቶስ ነው። ስለዚህ ሃይማኖት ማለት ትምህርት ነው፣ ወይም ደግሞ እምነት፣ ይሄ የምናምነው በእግዚአብሔር አንድነትና ሶስትነት ላይ ያለን እምነት፣ okay፣ በእግዚአብሔር አንድነትና ሶስትነት ላይ ያለን እምነት፣ በጌታ በኢየሱስ ክርስቶስ ፍጹም ሰውነት ላይ ያለን እምነት፣ እንደ አጠቃላይ እነዚህ አምስቱን አዕማደ ሚስጥራት ሃይማኖቱ ለመጥራት እንችላለን። ሚስጥረ ትንሣኤ ሙታንን ጨምሮ ማለት ነው። ከሚስጥረ ስላሴ ጀምሮ እስከ ሚስጥረ ትንሣኤ ሙታን ያሉት እነዚህ ሃይማኖት ተብላ ልትጠራ ትችላለች። ግን ከሌሎቹ ቤተ እምነት ጋር አብዛኛው ሰው አሁን ለምሳሌ ለዘመናት የነበሩ ክርክሮችን ካያችሁ፣ በጣም ለረጅም ጊዜ፣ በጣም በቃ ማለት በጣም ለረጅም ጊዜ የነበሩ ክርክሮችን ካያችሁ አብዛኞቹ ማርያም ታማልዳለች አታማልድም፣ ክርስቶስ አማላጅ ነው ፈራጅ ነው የሚል ነው አብዛኛውን ጊዜ ነበረው። ይህን ፎቶ አይቶ የሚሳፈጠኛል። Okay። እኔ እሳፈጣለሁ። እኔ
የተሻለ ፎቶ አገኘ እንዴ?
አለኝ የተሻለ ፎቶ።
እንዴት ነሽ ፓፓ?
አለ ሁሉ ሰላም።
አለን ይመስገን አምላክ። ሰውዬ
አኬዋ።
እንዴት አሉ?
እንደምን አለ?
ይመስገን አምላክ አለን። ጠፍታችኋል፣ ጠፍታችኋል።
በጣም እየጠፋ ነው።
እ
አለን አለን።
እዛ ያልኩ ቦታ ሄደህ መጣ እንዴ ወይስ ገና ነህ?
አልሄድኩም። ኧረ እስካሁን።
አይ፣ አሪፍ አሪፍ።
ያው ሰሞኑን ልደትን ተቀብለን ነበር እኮ የከረም ነው።
አዎ ነገረኝ እኮ አብርሽ።
አዎ አንተም ጠፋህ። የሆነ ነገር እናወራለን ተባብለን ነበረ።
Okay።
ጠፋ እና ደግሞ ምንድነው በራሴ account ነው የተገናኘነው ዛሬ እኮ አይገርምም።
Okay፣ የአንተ account ነው።
አዎ።
Follow አድርጉት by the way።
እያስፈራሯችሁ እኮ ነው በፎቶ።
Follow አድርጉት። ገና ከመልቀቁ አንድ ቪዲዮ 20,000 ሰው አላየሁም። በ zero follower።
እ?
በ zero follower 20,000 ሰው አየሁ።
አይ፣ ጸዴ ነው ጸዴ ነው።
ይሄ የሱ የራሱ account ነው።
Okay ብሬ።
ገብተሻል profile ኡ ላይ ለማስፈራራት ነው።
እ እ እ።
ጠራኝ broski።
አዎ ፓፓ እንዴት አለ?
እንዴት ነህ?
እግዚአብሔር ይመስገን። ልብሶቹ ጫማዎቹ እንዴት ነው? ሰላም አደሩ?
ኧረ አንተ ሰውዬ ፍታኝ። አይ ልደት።
እኔ እየጠበቅክ እያደርክ ታዲያ ምን እንበል?
የሆነ ሰው ፈልግና ይሄን ሰውዬ የሆነ ቦታ እናስገባው። ምንም አልፈታኝ ብሎ።
እንዴ እና ታዲያ እየጠበቅክ እያደርክ ምን እንበል?
ታዲያ እና እንዴት አልጠብቅም ብለህ ነው? እየጸለይኩ ነው ማለት ነው።
አይ ይመች ይመች።
ምርቃቱን እንዳቀራ ነገ እኮ ነው አኬ ያለን አይደል? አብረን ነን።
አኬ ማታ የሰራው
እሺ እሺ፣ ይለኛል። አዎ፣ አብረን እንሄድና የሆነ ሰዓት ላይ እንትን እንላለን።
አዎ።
እስኪ የማታውን ማስታወቂያ ድገመው እስኪ አኬ።
እንደ አንተ በየገባሁበት ማስታወቂያ ልታሰራኝ ነው እንዴ? ወይ ክፈለኝ።
ዝም ብለህ በባዶ በል።
ድምፅሽ ግን ደስ ይላል በጣም የማስታወቂያው።
አይደል? አንቺ ሰዓት።
ዘራ መድኃኒት አንተ ነህ እንደጀመርከው።
ኧረ አጂ እንደዚህ አይነት ረገጣ ተጀመረ። ዘራ ይመቸው።
ኧረ ይኸው ስማ ደግሞ ማለት ነው ያው ያ ባለፈው ባወራነው ጉዳይ ማውራ
ኧረ እኔ አልፈልግም፣ አታውራኝ።
ማርያምን የምሬን ነው።
አስደነገጥከኝ እኮ አባ የዛን ቀን።
ኧረ እንትን በአጠቃላይ ስላሰብከው እንጂ የሚያስደነግጥ አይደለም። ግን እናወራለን እስኪ የሆነ ሀሳብ መጥቶልኛል።
እሺ ዝም ብለን ለምን እንትን አናደርግም? የሆነ 100 ገጽ ደብተር ገዝተን ለምን እዛ ላይ አንጽፍም?
እያንዳንዱ ላይ
እየጻፍን ለምን አይሻልም?
እኔ ምን ጀምራችሁ ነው?
አንድ የሆነ ጭዌ ያለ በእኔና በሱ መሀል ያለ ትላለህ።
አሀ፣ በእሱና በአንተ መካከል የሚያልቅ ነው።
አልገለጥነውም ገና ለህዝቡ፣ ለማህበረ ምዕመናኑ።
ለማህበረ አብርሽም መጥቶልሃል። ሰላም ሊል ነው መሰለኝ።
ማህበረ ምዕመናን ይላል አብርሽ።
አልመጣሁም። ኧረ
እና
ደህና ናችሁ? አኬዋ?
ይመስገን አምላክ። እንዴት አለ?
እግዚአብሔር ይመስገን። መምህር ብርሃኑ እንዴት አሉ? ልደትሻ እንዴት ነህ?
አብርሽ እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን አለው ደህና።
አለን አለን፣ እግዚአብሔር ይመስገን።
እና በምን ርዕስ ገብተሽ ነው ፓፓ?
Okay፣ ርዕሱን ገና decide አላደረግንም።
ተስማምተን ነው እዚሁ የምንወስነው በለኝ።
እና ታዲያ አንተ ራሱ የአንተ live ላይ እኮ ጠፍተሃል።
አዎ በእናትህ በጣም ቆየሁኝ። የሆነች ነገር እንትን እያልኩ ጊዜ በጣም busy አድርገኝ።
ሰሞኑን አትገባም?
እስቲ ጌታ ከረዳኝ እገባለሁ።
ዛሬ ምንድን ነው? ዛሬ እኮ ዓርብ ነው እኮ፣ ብትገባ አሪፍ እኮ ነው።
ዛሬ ዓርብ፣ አዎ፣ ዓርብ ብገባ normal ነው። እስቲ እንትን ካልኩኝ ለመግባት እሞክራለሁ።
ወደ ቅዳሜ ምናምን እኮ ከቅዳሜ ወደ እሑድ ነው ብዙ ጊዜ ዝገት የሚሆነው።
አዎ እሱ ትንሽ ያስቸግራል። ዓርብ ምናምን።
ዛሬ ግን አሪፍ ቀን ነው። ቅዳሜ ዓርብ ነው ምናምን ብለህ ገብተህ የሆነ የሆነ ጉዳዮች ላይ፣ ምክንያቱም እኛ አንድ ስንሆን አይችሉንም ምናምን የተባለውን ቪዲዮ አይተሃል? እኛ አንድ ስንሆን አይችሉንም አንድ ከሆንን።
እነማን ናቸው?
የተበታተኑት ናቸው። ፔንቴኮስታል፣ ካልቪኒስት፣ ሉትራን በህብረት ሆነው።
አይ አንተ አይደለም ኢትዮጵያ ውስጥ በዓለም ደረጃ አንድ ሆኖ ለምን አይመጡም? አባ እንዴ ውጊያቸው ከኛ ጋር አይደለም ከሰራዊት ጌታ ከእግዚአብሔር ጋር እንጂ። ሞክሩት እንግዲህ።
ዋይ።
እና በእኛ አቅም የጠፉ ነው የሚመስላቸው አንዳንዴ ዝም ብሎ ሲያስቡት ሲያስቡት።
እና አሁን የራሳቸው ሌላ ዓለም ውስጥ ገብተዋል፣ እኛን ትተውናል፣ ምንም አይነት የሚያፈሱት ትምህርት ስለሌለ ምናምን የሚል ቪዲዮ አይቼ በጣም ገረመኝ።
የሚያፈርሱት ትምህርት የለም።
ሁሉም በቃ ሁሉም በየራሳቸው ዓለም ውስጥ ገብተዋል። በቃ ተስፋ ከመቁረጣቸው የተነሳ ሁሉም በየራሱ ዓለም በየራሱ ትምህርት ውስጥ ገብቶ እያወራ ነው ያለው። በቃ ማለት ምንም ስላልቻሉ በቃ ተስፋ ቆርጦ ምናምን።
አይ።
እኛ ተስፋ ቆርጠን ነው ወይንስ እነሱ ተስፋ ቆርጠው የሚወያዩበት ርዕስ ስላጡ ነው?
አሉን ሲላቸው እኮ በቃ ከአንድ ነን ማለት ጀመሩ እኮ ከኛ ጋር ፓፓ።
አንድ ነን ብቻ ሳይሆን ማለት መለያየታችንን እነሱ እንዳይሰሙብን።
Okay።
የምናውቀው ጉዳይ
በሲክስ እናድርገው አሉ።
በሲክስ እናድርገው፣ መለያየታችንን እነሱ እንዳያውቁብን፣ መሰናክል እንዳይሆንባቸው ከኦርቶዶክስ ወደ እኛ ለሚመጡት።
ከኦርቶዶክስ ወዴት?
ወደ እኛ ለሚመጡት አለ፣ የእኛ መለያየት መሰናክል እንዳይሆንባቸው በተቻለን አቅም ልዩነታችንን እናጥብበው፣ አናውራው።
ምንም እነሱ ፈልገውት አውርተውት እኮ አይደለም ሲጀመር። ይሄ እኮ በቃ እዚሁ ላይ ሲሰራ ሚዲያው ላይ ምናምን ልዩነታቸው ግልጥ አለ። ሊቋቋሙትም አልቻሉም። እነሱ አንድ በመሰረታዊ ነገር አንድ ነን ቢሉም አየህ መዛግብቶቻቸው ግን ስለሚያሳብቁ ግልጽ ሆኖ ስለሚታዩ እየተገለጠ ሲታይ የማይሆን ነገር ነው። ስለዛ ያላቸው አማራጭ በቃ ጌታ ኢየሱስም ያለው ነገር አለ። እርስ በእርሷ ምንድን ነው የማትስማማ መንግስት ልትጸና አትችልም ይላል። እና በቃ እርስ በእርስ ካልተስማማ ልትጸና አትችልም። አሁን ምንም ሚዲያ ላይ ምን አለ? አሁን ዝም ብሎ እርስ በእርስ አንዱ አንዱ ምንድን ነው የሚንኮሻኩሸው? አንተ ጋር ነው እንዴ?
እኔ ጋር አይደለም፣ ማን ጋር እንደሆነ አላውቅም። አንተ ጋር እኮ መስሎኝ እኮ ነው።
Mute አድርግ ውስጥ አንተን አንዴ ቆይ፣ ከይቅርታ ጋር ለምን? አዎ በስመ አብ ተረጋጋ አንተ። አዎ፣ ወይ ያስተጋባል ወይ የሆነ ነገር በጣም ይጨንቅ ነበር። አሁን mute ስታደርገው በጣም እንትን አለ፣ ሰላም አገኘን። እና እዚህ ሚዲያ ላይ ምንድነው ምንም በቃ ፕሮቴስታንቲዝም ዝም ብሎ እየገቡ ራሳቸውን ካላጽናኑ በስተቀር ምንም ይኸው ምንም እኛ መናገር ሳይጠበቅብንም ያው ይታያል። በቃ ሁሉም ሰው የሚያየው ግልጽ ነገር ነው። ምንም ሊያመጡ አይችሉም። ምንም ማለት ነው። ዝም ብለው ብቻ ገብተው አያችሁ ምንም እኮ እንትን አይሉም፣ ብዙም ሳያውቁን ነው ዝም ብለው እንደዚህ የሚፈርጁን ምናምን እያሉ ከመክሰስ በስተቀር ምንም የሚያመጡት ነገር የለም። አይተናል። ምንም ምንድን ነው አሁን እንግዲህ በጣም በተደጋጋሚ እዚህ ሚዲያ ላይ የተሰራው ጥምቀትና ቅዱስ ቁርባን ነው። በተለይ ደግሞ ጥምቀት እና ጥሩ ነው በነገራችን ላይ። አሁን ከአሁን በኋላ ግን ጥምቀትን ደግሞ እንለፍ guys። አሁን ተያይዘን ጥምቀትን ደግሞ እንትወዋለን። ለምን ያው በቃ already በጣም ተመቷል። Actually ሁሌም አዳዲስ ሰው ስለሚገባ ጥሩ ነው አልፎ አልፎ ትምህርቱን ማንሳት። ግን አሁን እርስ በእርስም አሁን ጥምቀት ላይ ራሱ እርስ በእርስም ጥምቀት ያድናል አያድንም በሚለው እንትን እያሉ ስለሆነ በቃ እነሱ ይስሩት ይህን ነገር። አሁን ቅዱስ ቁርባንንም ደግሞ በጣም አሁን ቅዱስ ቁርባንን በእርግጥ በጣም ተሰርቶበታል። ግን እሱም ልክ እንደዚህ ልክ እንደ ጥምቀት አድርጎ እንትን ማለት፣ ከዛ ነገረ ቤተክርስቲያን ምናምን እያለ እና እንደዛ መስራት ምንም እነዚህ ሰዎች የሚያደርጉት ሲያጡ ማለት ነው። በጣም ከመደብደባቸው የተነሳ ጥምቀትን በጣም እንደው በጣም ጥምቀት ላይ በጣም ከመሰራቱ የተነሳ ማለት ነው ጥምቀት አያድንም ሲሉ የነበሩ ሰዎች፣ የጥምቀትን ውሃ የሞተ ውሻ የሚጣልበትና የሬሳ ማጠቢያ ነው ሲሉ የነበሩ ሰዎች፣ ምንም ከኃጢአት ስርየት ጋር አይገናኝም ሲሉ የነበሩ ሰዎች አሁን ኧረ ጥምቀት ለድህነት ነው የሚለው ትምህርታችን ብሎ መምጣት ጀምረዋል። በጌታ ስም እኔ ይሄ በጣም አደገ ድህነት ላይ ነው። Imagine ይሄ አያድንም የሚል ብቻ ሳይሆን የሞተ ውሻ የሚጣልበት የሬሳ ማጠቢያ ነው ሲባል የነበረው እርሱ ኧረ ያድናል ወደ ማለት ተሸጋግረዋል። እና ጥሩ ነው። አሁን actually እነሱ እዚህ ሚዲያ ላይ ነው እንደዛ የሚሉት እንጂ ቤተ እምነቶቻቸውን ደግሞ ሄደህ ስታይ ደግሞ ወፍ ማለት በቃ አይሉም አይሉም። ጥምቀት አያድንም ነው የሚሉት፣ ወይም ደግሞ ሰው ከዳነ በኋላ የሚያደርገው ነው። በነገራችን ላይ ሰው ከዳነ በኋላ ነው የሚጠመቀው ማለት ጥምቀት አያድንም ማለት ነው። ምክንያቱም ከጥምቀት ውጭ ነው ድህነት። ሰው ከዳነ በኋላ ይጠመቃል ማለት ከድህነት ውጭ ነው ነው ራሱ ጥምቀት ራሱ የዳነ ሰው የሚመሰክርበት መዳኑን የሚያውጅበት ስርዓት ነው ነው የሚሉት። ስለዛ ጥምቀት ራሱ ለድህነት አይደለም ነው የሚሉት ቤተ እምነቶቹ ምንም እዚህ ምድር ላይ ያሉት የአብዛኞቹ ማለት ነው። Almost የሁሉም በሚባል ደረጃ እዚህ እኛ ሀገር በሚባል ደረጃ ነው ያልኩት። ለምሳሌ መካነ ኢየሱሶች ምናምን መሬት ላይም ጥምቀት ለድህነት ነው ብሎ ስለሚያምኑ ማለት ነው። እና ምንድነው እዚህም ሚዲያ ላይ ግን በቃ ምንም ማለፍ ስለማይቻል በቃ ያላቸው አማራጭ ጥሩ ነው። አሁን እዚህ ሚስጥራት ላይ በጣም ከመስራታችን የተነሳ በጣም ብዙ ጴንጤዎች ወይ ኦርቶዶክስ ይሆናሉ ወይም ደግሞ አንግሊካንና ሉትራን ለመሆን ነው እየዳዳቸው ያለው። እሱን አይቻሉ እና ጥሩ ነው። ምንድነው ኦርቶዶክስ የሚሆኑት እሰየው፣ ጌታ ኢየሱስን በደንብ በአካሉ በኩል አገኙት። አይ በቃ እንደው የጴንጤ አያዋጣም አይመጣውም ጴንጤ፣ ሉትራንና አንግሊካን ብንሆን ይሻላል የሚሉ ሰዎችም ደግሞ እናንተም ደግሞ እዛ ሉትራንና አንግሊካንም አያዋጣም የምትሉባቸውን ትምህርቶች ደግሞ ይዘን ብቅ እንላለን ማለት ነው። እዚህ ድረስ ካመጣናችሁ ጥሩ ነው። At least ሁሉም ፕሮቴስታንት ሉትራን ቢሆን አሁን እኔ ጥሩ ነው፣ ቢያንስ ለመወያየት ለመነጋገር አመቺ ስለሚሆን ማለት ነው። ሁሉም ፕሮቴስታንት ሉትራን ቢሆን ጥሩ ነው እና የጴንጤ ምናምን ነገር ይሄ በቃ ምንም ሚዲያ ላይ already ሞቷል ማለት ይቻላል። So እንደዛ ነው እና አሁን የሚያስፈልገው ምንድን ነው? በደንብ እርስ በእርሳችን ደግሞ በደንብ እየተማማርን ምናምን ነገር ከፍ ማለት ደግሞ በመንፈሳዊ ሕይወትም እውቀቱ እንዳለ ሆኖ ምናምን መማማሩ እንዳለ ሆኖ ወደ ቅዱስ ሚስጥር መቅረብ ምናምን ሁሉም አገልጋዩም ተገልጋዩም ትላለ የሚማረውም የሚያስተምረውም ሁሉም እየተሰባሰበ ወደ ቅዱስ ሚስጥር ነው አሁን ደግሞ መቅረብ ያለበት። ምንድነው ትላንት እንደውም እያልን ነበረ፣ እዛ ቴሌግራም ላይ እያወራን ነበር እና ጌታችን ኢየሱስን አሁን ከአንደበት በዘለለ ልባችን ላይ በጣም ነው የሚያስፈልገው ብዙዎቻችን ላይ ልክ ጳውሎስም እንደሚናገረው ነው ለክርስቲያኖች ዳግም በእናንተ እስኪሳል ድረስ ነው ያለው ክርስቶስ ኢየሱስን። እና አሁን የሚያስፈልገውን ጌታችንና መድኃኒታችን ኢየሱስ ክርስቶስ ልባችን ላይ እንዲሳል፣ አንደበታችን ላይ ብቻ ይዘነው ከእርሱ ጋር መኖር አንችልም። ልባችን ላይ ይዘነው ነው ከእርሱ ጋር መኖር የምንችለው እና ስለዛ እሱ ነው የሚያስፈልገን ነው። ከዛ ውጭ ግን ሌላ ቤተ እምነቶች ላይ መስራት ምናምን አሁን በጣም በስፋት መስራት አሁን እስልምናው ላይ atheism ላይ ምናምን ወደሱ ደግሞ ፊታችንን ዘወር ብናደርግ አሁን ጸዴ ይመስለኛል። ምንም ፕሮቴስታንቱ አሁን በቃ ምንም ስለሌለ ማለት ሚዲያው ላይ ምንም የለም። እርስ በርስ መጽናናት ብቻ ካልሆነ በስተቀር የሆነች የሆነች ሰው እያዙ የለም። Already አሁን ማለት ምንም አቅምም የለውም። ማንንምም ሊወስዱ አይችሉም። እዚህ ጋር ሰብከው ማለት ነው። እዚህ ሚዲያ ላይ ሰብከው ከኦርቶዶክስ በተአምር ጭራሽ አይታሰብም ራሱ። ስለዛ አሁን focus የምናደርገው ወደዛ ወደ እስልምናው ደግሞ ይሆናል። እስልምና መጣንልሽ ትላለህ። አይ ግን የምር እስልምና
የምልህ ግን አኬ
ፓፓ።
ለምን debate አይገቡም ግን ፕሮቴስታንት ሰብስበው ምናምን ነገር like በተወካዮች በኩል ምናምን
እርስ በእርስ
debate ገብተው እርስ በርስ ማለት ነው ለአንዴና ለመጨረሻ ጊዜ የሆነ ጥርት ያለ ነገር ለምን አይመጡም ትላለህ?
እንዴ ከባድ ነው። ማን ይዳኛቸዋል? ከዛ በኋላ እኮ ነው አሁን ሁሉም መጽሐፍ ቅዱስ ብቻ ይላል። ባይሆን መጽሐፍ ቅዱስ ብቻ የሚለው ላይ አሁን በተደጋጋሚ እንሂድበት። እንደ actually መጽሐፍ ቅዱስ ብቻ የሚለው ትምህርት በሚገባ መተነዋል። ግን ያው እስኪ አስፈላጊ ከሆነ
Still እሱም ግራ ገብቷቸው ነው ያሉት።
እ?
ሰላም ነው? እንዴት ነው?
ስላልክ ብሬ?
ኬዋ እኔ ደግሞ አንድ ሀሳብ አለኝ።
እሺ።
ትላንት ከልደትሽ ጋር እያወራን ነበር እና ይሄ በአመጣጥ ዙሪያ ራሱ ማለት ነው። አሁን ሐዋርያዊ ሰንሰለቶችን ጠብቆ አይደል የኛ እዚህ ድረስ የደረሰው። ከዛ ደግሞ ጌታችን ኢየሱስ ክርስቶስ የተናገረው ነገር አለ። ማንም እንዳያስታችሁ ተጠንቀቁ ብሎ አስቀድሞ ነግሮን ነበር። ፕሮቴስታንት ከመምጣቱ በፊት ይህ የመጽሐፍ ቅዱስ ክፍል ነበረ። ከዛ በኋላ እንግዳ ትምህርት ይዞ መጣ ማርቲን ሉተር ማለት ነው። እንግዳ ትምህርት ይዞ መጣ። ከዛ ብዙዎችን ማሳት ጀመረ። ይሄ ራሱ እኮ ፕሮቴስታንቲዝምን ፍርስርሱን ያወጣዋል። ምክንያቱም ከክርስቶስ ተቀብላ እኛ ጋር ያደረሰች የሆነ ግለሰብ የመሰረተው ሳይሆን ክርስቶስ የመሰረተው ሃይማኖት ነው ያለን እኛና የሆነ ማንም እንዳያስታችሁ ተጠንቀቁ፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው፣ ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ ብሎ ነግሮን ነበረ። ኦርቶዶክስ ማለት ምን ማለት እንደሆነ የቃሉ ፍቺ፣ ፕሮቴስታንት ማለት ምን ማለት እንደሆነ፣ ያው ፕሮቴስታንት ማለት ያው ተቃዋሚ ነው አይደለ? ስለዚህ የእኛ ደግሞ እውነተኛ ቀጥተኛ መንገድ ማለት ነው ኦርቶዶክስ ተዋህዶ። ተዋህዶ ማለት ያው ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለው ቃል ነው አይደል እንዴ? እውነትም መንገድም ሕይወትም እኔ ነኝ አለ ጌታችን ኢየሱስ ክርስቶስ። እውነተኛ ቀጥተኛ መንገድ ኢየሱስ ነው ማለት ነው ኦርቶዶክስ ተዋህዶ ፍቺው። ስለዚህ እዚህ ነገር ላይ ቢሰራ ደግሞ ከነ ድራሹ ይጠፋል። አሁን ድራሹ ጠፍቷል። አሁን የቲክቶኩ አብቅቶለታል። የመሬቱ ደግሞ እኛ መሬት ወርደን ደግሞ እየሰራን ነው በደንብ አድርገን ውጭ ወጥቶ የሚለፈልፉት ላይ ማለት ነው። እነሱ በቤታቸው እናስቀምጣቸዋለን።
አይ እንትን ነው ይሄ ምድር ላይ መስራትማ ግድን ያስፈልጋል። ይሄ normal መንገድ ላይ ምናምን እንግዲህ እንትን የሚሉትን ሰዎች ብቻ ሳይሆን በደንብ የሆነ ራሳችን ክርስቲያኖች ላይም ከዛም ፕሮቴስታንቲዝም ላይም መሬት ላይም በደንብ ቢሰራ ጥሩ ነው። የሆነ ትንንሽ ምንድን ነው pamphlet ምናምን የሚባለው ምንድን ነው? Anyways ይሄ የሚበተኑ ወረቀቶች እነሱን ምናምን እያዘጋጁ በየቦታው እየሄዱ ምናምን ነገር በደንብ ቢሰራ ጸዴ ነው፣ መሬት ላይም ማለት ነው። እና በቃ ሚዲያው ላይ ልክ አሁን እንዲህ እንደሆነው ማለት ነው መሬት ላይ ማድረግ የማይቻልበት ምንም ምክንያት የለም። ምክንያቱም ሚዲያው ላይ የሚያደረግነው እኛ አይደለንም፣ ጌታችን ይህን የሚሰራው እንደዛ ብለን ነው የምናምነው። እና መጽሐፍም ሲናገር የሚሰራ እግዚአብሔር ይሰራል ነው ይበል የሚለው እና እኛ እግዚአብሔር እንደሚሰራ ነው የምናምነው። እንግዲህ እግዚአብሔር እንደሚሰራ ነው የምናምነው እና መሬት ላይም ደግሞ እግዚአብሔር ይሰራል። Of course actually አሁንም የሚዲያው influence መሬት ላይም ይወርዳል። ምንም ግልጽ ነው። Influence ኡን እኮ እናየዋለን። ምንድነው እዛ መሬት ላይ ያሉ ሰዎች ቲክቶክ ላይ ያሉ ሰዎች እያሉ ቪዲዮ መስራት ሲጀምሩ የፕሮቴስታንት ፓስተሮች በቃ እናውቀዋለን ምን ያህል influence እንዳለው እና ደግሞ በደንብ ቢሰራ ጸዴ ነው። ዝም ብዬ አሁን ሳየው ሳየው ጌታ ከኛ ዝም ብሎ ትንሽ ነገር ነው የሚፈልገው፣ ማለት ትንሽ ነገር ነው የሚፈልገው in a sense የሚሰራው በሰዎች በኩል ከሆነ በእኛ በኩል ምናምን ከሆነ እና እኛ cooperate ማድረግ አለብን፣ አብረን የምንሰራ ወይም የሆነ እርሱ እንዲሰራብን እኛ የምንፈቅድ አይነት ሰዎች መሆን አለብን። እና በቃ ትንሽ ነገር እንትን ምንል ከሆነ እግዚአብሔር በደንብ ይሰራል፣ ህዝቡን ይሰበስባል። እንደዛ ነው እና ጥሩ ነው። አዎ ይሄ ቅድም ያልከው የሰንሰለት ነገረ ቤተክርስቲያንን እሱን ማወቅ ነው እና
ልክ እንደባለፈው ባለፈው እንደጀመርነው ማለት እኮ ነው። By the way የኦሮምኛውን መጽሐፍ ወደ 10,000 መጽሐፍ አይደል ያደልነው የመጀመሪያ ዙር።
Okay እሱ አሁን አዎ ጸዴ ነው እሱ።
Almost 10,000 መጽሐፍ አሁን ድጋሜ ታትማል ምናምን ነገር የሆነ በጣም የሚሰጠው confidence አለ እና ሰዎች ጋር የሚያደርሰው ነገር መሬትም ላይ በተለይ ክፍለ ሀገር አካባቢ ማለት ነው በደንብ ዞር ዞር የተባለ ማደል ማድረስ ምናምን ቢቻል በነገራችን ላይ በጣም ቀላል ነው። በተለይ በቤተክርስቲያን ደረጃ ደግሞ ቢሆን በቀላሉ ምንም ምንም የሚከብድ ነገር አይኖረውም። በደንብ ለማድረስ መሬት ላይ ማለት ነው። ትንሽ እንቅስቃሴ ብቻ፣ ትንሽ የትጋት ብቻ የሚጠይቀው።
አዎ፣ ጸዴ ነበር የሚሆነው።
በደንብ ድሮም ያልሰራነውን ጭምር አሁንም እንትን መመለስ እንችል ነበር።
በጣም፣ ኧረ በጣም፣ በእውነት በጣም ነው እንትን የሚለው፣ ጸዴ የሚሆነው ብቻ yeah እንደዛ ነው።
Even የሚገርምህ ሰው በጣም ደስተኛ ነው እንደዚያ ነገር even contribute ለማድረግ ራሱ።
እዚህ ጋ እኔ ሀሳብ አለኝ guys፣ ይቅርታ መሀል ላይ ስለገባው። Okay፣ እዚህ ክህነት ላይ ግን ለምሳሌ አሁን ምን እመለከታለሁ መሰለ፣ መካነ ኢየሱስ እንዲ እኛ almost እኛ እና መካነ ኢየሱስ ያለን እምነትማ ተመሳሳይ ከሆኑ በቅዱስ ቁርባን ያምናሉ እናምናለን፣ በጥምቀት ያምናሉ እናምናለን። እንደውም አንዳንዴ በመልካም ስራ ላይ ራሱ ያለን አመለካከት ተቀራራቢ ነው እና ምንድን ነው የሚለየን? ሐዋርያዊ ቅብብሎሽ የሚለው ጉዳይ ከክህነት ጋር ተያይዞ በደንብ መወራት የለበትም።
አዎ እኮ አዎ፣ ነገረ ቤተክርስቲያን ያልኩት ለዛ ነው። ነገረ ቤተክርስቲያንን ጵጵስናን ማንሳት እሱ በጣም አስፈላጊ ነው። ሉተር ተቃወመ፣ ጥምቀትን ቢቀበል ቅዱስ ቁርባንን ቢቀበል ማለት ከክርስቲያን ከቤተክርስቲያን ቢወሰደው ቢሆንም ትክክል ቢሆንም እነዚህ ጉዳዮች ላይ በቃ ምንም ዝም ብሎ አንድ ግለሰብ ነው እሱ ወጣ፣ የራሱን የሆነ ነገር ነው ወደ መመስረት ሄደው ከሆነ ሰዓት በኋላ ማለት ነው። ስለዛ ቤተክርስቲያን ደግሞ እረኛና መንጋ ያለበት ህብረት እንጂ ዝም ብሎ መንጋ ብቻ አይደለም። እረኞቹ overseer ኦች ናቸው፣ ጳጳሳት ናቸው። ምንም ይሄ መጽሐፍ ቅዱስ በግልጽ ይናገራል። ሐዋርያት ሥራ ምዕራፍ 20 ላይም እንደተነገረው ነው። እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል እና ጳጳሳት አድርጎ ለሾመ overseer አድርጎ ማለት ነው፣ እረኛ አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ ነው ያለው፣ ጳጳሳትም ማለት ነው። ስለዛ ጳጳሳት ቤተክርስቲያንን ይጠብቃሉ። እነሱን ደግሞ የሾማቸው መንፈስ ቅዱስ ነው፣ እረኞችን ማለት ነው። ስለዛ ለራሳችሁም ለመንጋውም ተጠንቀቁ እያለ ደግሞ ይናገራል። ምክንያቱም እረኛ ራሱ ሊወድቅ ይችላል። ስለዛ ለራሱ መጠንቀቅ አለበት። መንጋዎቹ ደግሞ ሊበተኑ ስለሚችሉ እንዳይበተኑ ለእነርሱም መትጋት አለባቸው። ለራሳችሁና ለመንጋው ተጠንቀቁ እያለ ሲናገር እናያለን። እና ስለዛ ቤተክርስቲያን ምንድናት ከተባለ እረኞችም ያሉባት፣ ጳጳሳት ያሉባት፣ መንጋ ያለባት እንደዛ ናት። እና መንፈስ ቅዱስ እንደዚህ በጳጳሳት በኩል ስራውንም ይሰራል፣ በእረኞች በኩል ስራውን ይሰራል፣ ቤተክርስቲያንን ይጠብቃል። ሉተር ግን ምንም ጳጳስም አይደለም፣ ምንም አይደለም። ማለት ያው አንድ monk ነው፣ አንድ መነኩሴ ነው። እሱንም ደግሞ የገባውን ኪዳን እንግዲህ ማለት ቃል ገብቶ ነበረ በምንኩስና ለመኖር። አንድ ወቅት ላይ ነው አንድ ችግር ገጥሞት አንድ የሆነ ምንድን ነው እንደ storm አይነት ነገር ማለት ነው። በፈረስ እየሄደ እያለ እንደዛ ገጥሞት አካባቢ ላይ ወድቆ እንደዛ ነገር storm ተነስቶ ወደቀ ከተቀመጠበት ፈረስ ላይ ሳይቀር ማለት። ያኔ ሉተር ጮኸ፣ ዋለ ወዴት? ወደ እመቤታችን እናት ወደ ቅድስት ሐና ማለት ነው። ጸለየ። ምን እያለ? እንደው ከዚህ storm አድኝኝ እንጂ መነኩሳለሁ አይነት ነገር ማለት ነው። ከዛ በኋላ ዳነ ይህ ሰው ማለት ከዛ መዓት ተረፈ። ሲተርፍ ቃሉን ጠብቆ መነኮሰ። ከዛ በኋላ ግን አልቻለም። የሆነ ሰዓት ላይ ከመነኮሳት አንዷን ካትሪንን እሷን አገባና በቃ ወጣ። እሷንም አሸፈታት፣ እሱም ሸፈተ። ተሸፋፈቱ ትላል። ድንቅ የሆነ መሸፋፈት እና ሉተር እንደ በዚህ ሁኔታ ውስጥ ነው ምንኩስናውንም ክዶ የገባውንም ቃል አፍርሶ እንደዚህ አይነት ሰው ነው። የራሱ የሆነ ጥሩ ጥሩ ነገሮች ቢኖሩትም ራሱን ችሎ ግን ምንም ቤተክርስቲያን ሊሆን የሚችል አይነት ሰው አይደለም። በቃ አለቀ። ቤተክርስቲያን ውስጥ መነኩሴ ነበረ፣ እሱን ትቶታል። ምንድነው ጳጳስም አይደለም እና ወጣ። የራሱን ህብረት ቢጀምር ያ ህብረት ሉተራን ነው የሚባለው። አያችሁ፣ አሁን ሉተራን አይደል የሚባሉት? በቃ የሉተራን ጀማሪና ፈጻሚ፣ የሃይማኖታቸው የእምነታቸው ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ራሱ ሉተር ነው፣ ኢየሱስ አይሆንም ማለት አይቻልም። ጀማሪውም ፈጻሚውም ሉተር ካልሆነ ወይ በቃ ጀማሪው እሱ ሆኖ እንግዲህ እሱ አንድ ግለሰብ ብቻ ስለሆነ ፈጻሚውን እና አሁን ላይ ያሉትን እናድርጋቸውና በቃ ሉተር ነው የሚሆነው። ያስጀመረው ሉተር ነው። ስለዛ በሉተር ሉተራን ይባላሉ እንጂ በኢየሱስ ኢየሱሳውያን ሊባሉ አይችሉም። በክርስቶስ ክርስቶሳውያን ክርስቲያን ሊባሉ በፍጹም አይሆንም። ምንድን ነው በክርስቶስ ክርስቶሳውያን የምንሆነው ወይም ኢየሱሳውያን የምንሆነው እኛ ነን። እነማን ከተባለ ምንድነው ከሐዋርያት ጀምሮ በቅብብሎች ውስጥ የመጣን አብያተ ክርስቲያናት ስለዚህ የትኞቹ ናቸው የኢትዮጵያ ከተባለ አይ ማን ያለው የኢትዮጵያ ብቻ ማን ነው? እንደዚህ አይነት መደንቆር እኛ ጋር የለም። የኢትዮጵያ ብቻ ናት እንደው እንደዚህ አይነት ይሄ ምን ይባላል? ድንቁርና። ደግሞ ያለው ድንቁርና ሰልሶ ያለው ድንቁርና ነው። ይሄ የኢትዮጵያን ብቻ ክርስቲያን ብሎ ማሰብ ይሄ መደነቋቁር ይባላል። እና ከዚህ ድንቁርና ነፃ የሚያወጣው ኢየሱስ ነው እና እሱ ይደረስላቸው ነው የምንለው እንደዚህ የሚሉ ሰዎች ካሉ። ስለዛ ምንድን ነው ማን ነው ታዲያ የትኛዋ ናት እንደው ይቺ ክርስትና ይቺ ቤተክርስቲያን የትኛዋ ናት ከተባለ የኢትዮጵያንም የሚያጠቃልል ሆኖ ግን በውጭ ዓለማትም ያሉትን ሁለት criteria ዎችን የሚያሟሉ ሁሉ በቃ ቤተክርስቲያን ናቸው። ምን አይነት criteria ዎችን የሚያሟሉ ብያቸዋለሁ ከዚህ ቀደም። ከሐዋርያት ጀምሮ ህብረቱ እንደ ህብረት በቅብብሎሽ ውስጥ የመጣ መሆን አለበት። ወይ እንደዚህ ከመጡት በቅብብሎሽ ከሐዋርያት ጀምሮ ከመጡ ጉባኤያት ውስጥ አብረው በዛው የቀጠሉ መሆን አለባቸው። ከእነርሱ ጋር በስምምነት ውስጥ ያሉ ማለት ነው። ለምሳሌ የኢትዮጵያ ቤተክርስቲያን ከሐዋርያት ጀምሮ በህብረት ደረጃ ዝም ብላ እንደዚህ የመጣች አይደለችም። በግብፅ በኩል የምትመጣው በአሌክዛንድሪያ በኩል ማለት ነው። እንደዛ ማለት ነው። እና የትኞቹም አሁን አንደኛ ይህንን ማሟላት አለባቸው። ከሐዋርያት ጀምሮ ህብረቱ እንደ ህብረት መምጣት አለበት። ሁለተኛ ሐዋርያዊ የሆነ አስተምህሮ ልትይዝ ይገባታል። በቃ እነዚህም ሁለቱን ያሟላ ሁሉ የጌታ ቤተክርስቲያን ነው። ሐዋርያዊ አስተምህሮን፣ ሐዋርያዊ ቅብብሎሹን okay፣ ጳጳስና ወይም እረኛና መንጋ ባለበት መልኩ ይሄ ህብረቱ ከመጣ እያስተማረ እያጠመቀ የመጣ ህብረት ካለና በዛ ህብረት ውስጥ ደግሞ ሐዋርያዊ አስተምህሮ ካለ በቃ ሁለቱን ካሟላ የትም ዓለም ላይ ይሁን የጌታ ቤተክርስቲያን ነው። ክርስቲያኖች ናቸው። ከኛ በምንም አያንሱም። Literally ከኛ ማለት ከኛ በምንም አያንሱም። እና እንደዛ ነው እናንተ ሰዎች።
Okay፣ ሉተር ድጋሜ reformer አይሆንም ብለህ ታስባለህ? ለምሳሌ አሁን የእኛዎቹን እዚህ ሀገር የኢትዮጵያዎቹን ፕሮቴስታንት ቢያይ ድጋሜ ፕሮቴስት አድርጎ የሚወጣ አይመስልም?
አይ፣ እንትን protest አድርጎ ሳይሆን የሚወጣው እዛው ቀጥታ ነው እርግጡን የሚነግራቸው። Pseudo Christians ይላቸዋል፣ ሐሰተኛ ክርስቲያኖች። እሱ በነበረበት ሰዓትም ቅዱስ ቁርባን ሁለተኛ የጌታ ስጋና ደም አይደለም ምናምን የሚሉ ወጭበርበር ያለ ትምህርት ያላቸው ሰዎች እኮ ተነስተው ነበር። የህፃናት ጥምቀትንም የሚቃወሙ ሰዎች በተነሱበት ሰዓት በቃ እነሱን እንደ ሐሰተኛ ክርስቲያን ያያቸው፣ እውነተኛ ክርስቲያን ብሎ አይጠራቸውም። በጣም የሚያስገርሙ እንኳን እኛ ሉተር ቢመጣ ክርስቲያን አይላቸውም። በዚህ ጴንጤዎችን
የእኛዎቹን ደግሞ ቢያይ ጭራሽ by the way የሆነ ሙስሊም ነው ሊላቸው የሚችለው፣ ጭራሽ ከክርስቲያን የማይቆጥራቸው ይመስለኛል እሱ ራሱ እንኳን የኛዎቹ።
አንቺም ደግሞ አከበድሽባቸው ሙስሊም።
ሁለቱ የክርስቶስ ባህሪያት ሶፊ፣ ሁለቱ የክርስቶስ ባህሪያት ምንድን ናቸው? ነብይ ይላል። እነሱን ነቢያቶች። አይ፣ የምሬን እኮ እንትን የለም ማለት individual thought እኮ ነው፣ ግለሰባዊ ምልከታ አይደለ? በምንም ጉዳይ ላይ እኮ ትምህርት ሲሰራ የሚሰሩት individual thought ነው develop የሚያደርጉት አይደል?
ትክክል።
እና ለምሳሌ የሆነ ሰው ምልከታውን ነው። በእኔ ምልከታ መዳን ይወሰዳል፣ በእኔ ምልከታ መዳን አይወሰድም። በእኔ ምልከታ እንግዲህ ክርስቶስ ስጋ ከሰማይ ነው፣ እንደዚህ እንደዚህ ነው እያሉ ሁሉም በእኔ ምልከታ አይደል የሚሉት። Look፣ በኦርቶዶክስ perspective ግን እኮ ለምሳሌ እኔ እናንተ በሆነ issue ላይ አውርተን በዚያ issue መግባባት ካልቻልን አባቶች ምን ብለዋል ነው የምትለው።
ትክክል።
Even ስርዓት እንኳ ቢሆን ፍትሐ ነገሥቱ ምን ብሏል ትላለህ። አባቶች በዚህ ጉዳይ ላይ ምን ብለዋል ትላለህ። ትርጓሜ አንድምታ ምን ብሏል ትላለህ። ወደኋላ ሄደህ የምታየው refer የምታደርገው አለ ማለት ነው። አንተ በራስህ የመጨረሻው ደምዳሚ አትሆንም፣ ውሃ ልክ አትሆንም። አንተ ወደኋላ ሄደህ የምትደገፍበት አለ፣ የምታየው አለ ማለት refer የምታደርገው አለ። እነሱ ጋር እኮ ካልመሰለው አልቀበለውም ይልሃል። እኔ ትበል ለምሳሌ ሙሉ ወንጌል እኮ እንዲህ ትላለች ምናምን ስትለው ትበል እኔ ግን አልቀበለውም ይልሃል። ለምሳሌ እዚያ ውስጥ ሆኖ እኮ ነው። After all ግለሰባዊ አንተን ይሄ በእኔ መረዳት ብለህ የምትወስደው ነገር አንደኛ ከጅምሩ እንትን ሊሆን አይችልም። ይሄ መለኮታዊ ሀሳብ ሊሆን አይችልም አይደል? በእኔ መረዳት ሲመስለኝ ምናምን ብለህ የምትለው ነገር ማለት ነው። እና ምንም ማጣቀሻ የሌለው ነገር፣ አውድ የሌለው።
በእርግጥ እኔ እንትን አሁን ሉተር ቢመጣ ላልከው ማለት ነው፣ ያው እሱ እንደዛ ቢላቸውም እነሱም ደግሞ አይሰሙትማ። ማን ነው ሉተር? ምን አገባቸው?
ይሉ የለ እንዴ?
ኤርሚያስ ይሰማል። ሉተር ቢሆን የራሱ ጉዳይ ነው የሚል አይሰማ።
እንትን ብለው ስማ፣ እኔ አንዱ እንትን አልኩት። ኧረ ተው፣ ማርቲን ሉተር ራሱ Saint Mary the Everlasting Virgin ብሎ እኮ መጽሐፉ ላለው ምናምን ብዬ ስነግረው ከዛ ይሄ ደግሞ ሁላችን የእመቤታችን ልጆች ነን፣ ነገር ግን በክንዷ የታቀፈችው ኢየሱስን ብቻ ቢሆንም ብሎ ይላል ሉተር። ሲል ምን አገባኝ ታዲያ እኔ ሉተርን አለኝ።
ሉተር ቢሆን የራሱ ጉዳይ አለሽ።
ምን አገባኝ እኔ።
አዎ እንደዛ ነው። እና ሁሉም ነገር በቃ አሁን በጣም እኔ እኮ ፕሮቴስታንቲዝም በጣም አደገኛ የሚያደርገው እንደሆነ ታውቃለህ? መጽሐፍ ቅዱስ አይሳትም፣ እኛ ልንሳሳት እንችላለን ምናምን አይሉና ማለት ነው። ከዛን በመጽሐፍ ቅዱስና በእነርሱ መካከል ሌላ ምንም ነገር የሚዳኛቸው ነገር የለም። በቃ አለቀ። እና ሁሉም እንግዲህ ያነበበ መንፈስ ቅዱስ ገልጦልኛል የሚለውን በቃ ይናገራል። እና አስቡ አሁን አንድ ሰው ተነስቶ ለምሳሌ አሁን ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ቢል ትክክል ይሁን አይሁን ምን ያህል እርግጠኛ ነው? ማለት ተሳስቶ ቢሆንስ? ያው ሰው ነውና መጽሐፍ ቅዱስን ሲያነበው ተሳስቶ ቢሆንስ በምን ያውቃል? እርግጠኛ መሆን አይችልም። አይ በቃ መጽሐፍ ቅዱሱ ይላል ሊል ይችላል። ምክንያቱም መጽሐፍ ቅዱሱ ሊል ይችላል ብሎ ሌላኛው ጓደኛው ቅዱስ ቁርባን እውነተኛ የራሱ የጌታችን የኢየሱስ ክርስቶስ ስጋና ደም አይደለም ስለሚል ሁለቱም አንዱ መጽሐፍ ቅዱስ እያነበቡ አንዱ ነው ሲል አንዱ ደግሞ አይደለም ይላል። ተቃራኒ ነገር ማለት የሚያወሩት ተመሳሳይ መጽሐፍ ቅዱስ እያነበቡ። ስለዛ አንዳቸው ተሳስተዋል ይታወቃል። እና የመሳሳት እድል ያላቸው ደግሞ ሁለቱም ናቸው። ሰው እንደመሆናችን ስለሚሉ ያው ልንሳሳት እንችላለን፣ fallible ነን፣ infallible አይደለንም መቼ ስለሚሉ fallible ስለሆኑ ሊሳሳቱ ይችላሉ። ስለዚ አሁን የጌታ ስጋና ደም ነው የሚለው ሰውዬ ራሱ ቅዱስ ቁርባን ማለት ነው ተሳስቶ ቢሆንስ በምን ያውቃል? ይህንን ነገር ደግሞ ይዘነው ከፍ እንበል ካልን ማለት ነው ኢየሱስ ከአብ ጋር አንድ ባህሪ ነው የሚለው ተሳስቶ ቢሆንስ በምን ያውቃል? ያው መጽሐፍ ቅዱስን አንብቤ ምናምን ሊል ይችላል። ትክክል። ግን ተሳስቶ ቢሆንስ ስላሴ ላይ ተሳስቶ ቢሆንስ? ለምሳሌ Only Jesus ኦች ተመሳሳይ የራሱ መጽሐፍ ቅዱስ እያነበቡ ግን አይ እንደው ስላሴ የለም ይላሉ አይደለም? ከኛ ጋር አንድ አይደሉም እነሱ ሊሉ ይችላሉ። ችግር የለም አይሆኑ። እኛ ስለሱ አይደለም አሁን እያወራን ያለ ነው። ግን ተመሳሳይ መጽሐፍ ቅዱስ ነው የሚያነቡት፣ የተለየ መጽሐፍ አይደለም የሚያነቡት። ከእነርሱ ጋር ተመሳሳይ መጽሐፍ አንብበው ግን ደግሞ አይ ስላሴ የሚባል ነገር የለም ይላሉ። በምንድን ነው የሚታወቀው ትክክል መሆናቸው አለመሆናቸው? መጽሐፍ ቅዱስ እንዳይሉ
አንድ ሰምተሃል? አኬ፣ ይሄ ማን ነው የሚባለው? እናትህ አንድ ውጥርጥር ብሎ እንትን የሚል ፓስተር ማለት ነው። ፓስተር or ነብይ whatever። ግን ይሄ ከውሃና ከመንፈስ የሚለውን
ወይ
ከውሃና ከመንፈስ የሚለውን ከውሃና የሚለውን ሲተረጉመው ሰምተሃል?
እሺ።
ከውሃ የሚለውን ከእናት ሆድ ስትወለድ ያለው ነው አለ። ከእናት
እምዬ ናት አላ ውሃን።
አዎ እምዬ።
ኧረ በእመቤቴ ይሄ ውሃ ፈረደበት እኮ።
እና ልክ ደግሞ አሜን የሚሉት ተሰብስበው እንጂ።
ውሃ እምዬ ነች አሉ።
እንዴ ዳግመኛ ትወለዳለህ እንዴ? ከምዬ ደግሞ እምዬ ውሃ ትሁን። Okay፣ ግን ዳግመኛ ይላል እኮ አይደል? ዳግመኛ አይደል? ከውሃና ከመንፈስ የሚለው።
ከላይ ዳግመኛ ካልተወለዳችሁ በቀር እና ከታች ሰው ከውሃና ከመንፈስ ስለሚል ከውሃ የሚለው ከምዬ ነው። ከዛ ሁለተኛ ደግሞ ከመንፈስ ትወለዳለህ አይነት ጭዌ ነው የተጫወተው። Actually ይሄ ትርጓሜ ያው ከስጋ የሚለው ውሃ የሚለው ስጋን የሚያመለክት ነው። ይሄ ትርጓሜ አለ በፕሮቴስታንት ውስጥ። በነገራችን ላይ አሁን አንዳንድ ፕሮቴስታንቶች ሲቃወሙ ሰማን እንጂ እንዴት እንደዚህ ይላል ምናምን ብለው አለ። በፕሮቴስታንት ውስጥ አንዱ ትርጓሜው ከውሃ የሚለው amniotic fluid ብለው ሴት ልጅ ያቺ የምትወልደዋ ሴት
እንትን ነው እኮ ግን ስማ፣ ይኸውልህ አኬ
ብለው እኮ ያወራሉ።
ግን እኮ ይኸውልህ አይደል መጀመሪያ የሚለው ሀሳቡ ሰው ከውሃና ከመንፈስ ካልተወለደ በቀር አይደል የሚለው። ሰው ለማለት አንድ ሰው ሰው ለማለት መወለድ አለበት አይደል? ሰው ብሎ ነው የሚለው። እና after all ሰውነትን ከያዘ በኋላ ወይ ደግሞ የሰውነት መገለጫ identified ከሆነ በኋላ ነው አይደል? ከዛ ቀጥሎ ሰው ከውሃና ከመንፈስ ብሎ የሚመጣው ቀጥሎ ልደት ያለውና እንግዲህ ከእምዬ ሳይወለድ እንዴት ነው ሰው እያልን የምንጠራው ማለት ነው? እንዴት ነው?
አረ ሲጀመር እንትኑን ካየኸው ማለት ነው የቃሉን አቀማመጥ ቁጥር 3 ላይ የሚለው እውነት እውነት እላችኋለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ይላል። ከዛ ቀጣይ ደግሞ ኢየሱስ ሲናገር ምን ያለው? እውነት እውነት እላችኋለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ይላል። ከላይ ዳግመኛ ካልተወለደ በቀር፣ ከታች ከውሃና ከመንፈስ ካልተወለደ በቀር ነው የሚለው። ዳግመኛ መወለድን ነው እያብራራ ያለው። ዳግመኛ መወለድ የሚለውን ከውሃና ከመንፈስ ይለዋል። ይሄ normal የስጋ ልደቱንማ በሁለቱ ንግግሮች መካከል ላይ ኒቆዲሞስም እኮ ምንድነው ሰው ዳግመኛ እንዲወለድ ወደ እናቱ ማህፀን ተመልሶ ሊገባ ይችላልን ብሎ ተናግሮት ነበረ። እና በቃ ስለሱ የሚያወራ ቢሆን አዎ የመጀመሪያው ሰው ከማህፀንና መንፈስ ካልተወለደ በቀር ብሎ መናገር ይችል ነበር። ውሃ የሚለውን ግን amniotic fluid ብሎ በዚህ መልኩ እንደዚህ ማብራራት በመጽሐፍ ቅዱስ ላይ የለም። ራሱ ማለት የለም። ማንም ሰው ከእናት ማህፀን መወለድን ውሃ ብሎ የገለጸ በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ የለም። ይሄ amniotic fluid ንም በዚህ መልኩ ያቀረበ የለም እና ሰው ግራ ገብቶታል። በቃ የጌታን ትምህርት ለመቃወም እኔ ታጥቆ የተነሳ እንደ ፕሮቴስታንት አይቼ አላውቅም። ክርስቶስን ነው የምላችሁ። በጣም በቃ እንደዚህ ወገባቸውን ታጥቀው ከኢየሱስ ጋር አደገኛ የሆነ ጦርነት ውስጥ ነው ያሉት እና አያውቁትም እነሱ ጦርነት ውስጥ እንዳሉ። ከጀርባ ላይ የሆነ force አለ ከኢየሱስ ጋር እንዲዋጉ የሚያደርጋቸው እና የሚዋጋው ከጀርባቸው ያለው force ነው። የሆነ ኃይል አለ ከኢየሱስ ጋር የሚዋጋ፣ እነሱ ሳያውቁት መሳሪያ ሆነው ይዋጋሉ በቃ አብረው። እና አንዳንዴ አስቸጋሪ ነው ነቃ ካላለን ማለት ነው። እና ኢየሱስ የሆነ ነገር ሲያስተምር አሜን ብለን መቀበል ነው። አይ ካልክ ያልቅልሃል። እና እንደዛ ነው።
ደግሞ የዚህ ሁሉ ክፍተቱ ደግሞ አንዱ ምን መሰለ፣ ምናልባት አኬ I think ማነው ይሄ "We have comprehensive knowledge about God" የሚል ነበራቸው አይደል? መጀመሪያ አካባቢ የካቶሊክ ሰዎች ይሄ comprehended የሆነ እውቀት አለን አይደል የሚሉት ስለ እግዚአብሔር። ይሄ እግዚአብሔር እኛም በሚያውቀን ልክ የሚሉ አሉ። By the way ለምሳሌ እኛም በሚያውቀን ልክ እናውቀዋለን አይነት ነገር የሚሉ አሉና አንደኛ ለምሳሌ ቅድም እንዳልኩ በኦርቶዶክስ ቤተክርስቲያን perspective comprehended የሆነ እውቀት አለኝ ብለህ አትልም። ያንንም ሊኖረው የሚችል የለም። በተገለጠ ልኬት አይደለም የምናውቀው። ከዚያ ደግሞ ቅዱስ ኤፍሬም እንደሚል ይታወቅ እግዚአብሔር ለፍጥረቱ በፍጥረቱ እንዳለ፣ እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ብለን በተጻፉት ቅዱሳን መጻሕፍት ደግሞ ይሄ general revelation እና special revelation ብለን በምንለው በኩል እግዚአብሔር በገለጠልን መጠን አይደለ። እንዲያውም ቅዱስ ጳውሎስ እኮ በድንግዝግዝ እንደሚያይ እናያለን አይደል የሚለው። አሁን so በጣም ብልጭታ ነው፣ በድንግዝግዝ ነው እያየን ያለ ነው። ስንሄድ ገና ብዙ የምናየው እንዳለ እናውቃለን። እና ከእውቀት ከፍለን ነው የምናውቀው፣ በጣም ከፍለን በትንሹ ነው የምናውቀው። እና ለምሳሌ እኔ የሆነ ሰው ጥያቄ ጠይቀውኝ ካልገባኝ ወይ ደግሞ like እርግጠኛ ካልሆንኩ ቆይ እስኪ አባቶችን ጠይቃለሁ ትላለህ። ቆይ እስኪ አባቶች በዚህ ጉዳይ ላይ ምን እንዳሉ፣ መጻሕፍት ምን እንዳሉ አያለሁ ትላለህ። እዚያ ግን እንደሱ የለም ነው አንዱ በጣም ትልቁ የእነሱ ክፍተትና ውድቀት እንዲሆን የሆነው። ትዕቢት ጥግ ድረስ ነው። በቃ ቸርቹ የእሱ ስለሆነች፣ ልክ እንደ የሆነ ድርጅት ወይ ደግሞ ሱቅ ስለሆነ ከሱ የሚጎድል ምንም ነገር የለም። እንትኑ ይሄ ምንድን ነው እሱ ይባለው? መጀመሪያውም እሱ ነው፣ መጨረሻውም እሱ ነው፣ መደምደሚያም ሁሉ ነገሩ እዚያው ነው የሚያልቀው። እዚያው በላች እዛው ቀረች ነው የሚባለው። እና ለዚያ ነው በጣም ችግር የሚሆንባቸው። ሁሉም ነገር አንዱ ሰው እዚያው ላይ ያልቃል። በቃ ለምሳሌ ዮናታን ከሱ ፈቅ የሚል ነገር የለም። የመጨረሻ ጉልላቱ እሱ ነው። በቃ የሚጠየቀውም እሱ ነው፣ የሚዳኝ እሱ ነው፣ የሚፈርድ እሱ ነው። Everything እሱ ጋር ነው ያለው። የእውቀት ጫፍም ወይ ደግሞ የእውቀት ልኬትም ነው እሱ ማለት ነው። ውሃ ልኩም እሱ ነው። ከዚያ አየህ ዛሬ ላይ የሆነ ነገር ሲል ድንገት የሆነ ነገር ብልጭ ስለተሆነ ጊዜ ደግሞ የሆነ ነገር ይቀይራል ማለት ነው። እና በእውቀትም ላይ ያላቸው አረዳድ በራሱ እኛ የመጨረሻው ነን ብለው ስለሚያስቡ ወይ ደግሞ ቆይ እስኪ አባቶችን እንጠይቅ፣ አባቶች ምን ብለዋል የሚል ነገር ስለሌላቸው በየጊዜው የፈለጉትን ነገር ይፈለስፋሉ፣ የፈለጉትን አውድ ይከተላሉ። እና ሱቅ በደረቴ እንደማለት ነው by the way።
አስቸጋሪ ነው ፕሮቴስታንት።
ሄዳችሁባቸው እኮ።
እንዴ ኧረ ሄድንባቸው በመቤቴ። በተናጠል ሶስቱም በተናጠል አምላክ ናቸው እየተባለ ነው። ደግሞ ምንድን ነው በተናጠል? ግራ ገባን።
ፕሮቴስታንቲዝም።
አይ የሆነ እንትና ማነው ዮናታን እንደዛ ብሎ ነው እንጂ።
አላየኸውም? እሱን ቪዲዮ የቆየ እኮ ነው፣ አይቼው ነበረ።
አይ፣ የአፍ ወለምታ ሊሆን ይችላል ብለን አልፈናል።
አይመስለኝም። የአፍ ወለምታ አይደለም፣ ያለማወቅ ችግር ነው። ያለመረዳት፣ የስላሴን ትምህርት ያለመረዳት ችግር ነው።
እሱም አለ በእርግጥ።
ስታብራራ እኮ okay፣ ያለማወቅ የአፍ ወለምታ ሲሆን እኮ ያስታውቃል። ይሄ እኮ በስነ ስርዓት እያብራራ እያስተማረ እኮ ነው።
ትጠነቀቃለህ እንጂ እንትን ላይ የስላሴ ላይ እኮ ትጠነቀቃለህ።
Okay፣ አይ ይሁን። Anyways ገዳም መልእክት አለኝ ነው ያልከው፣ አስተላልፍ አስተላልፍ፣ ተናገር ተናገር።
አዎ እሺ፣ ይቅርታ በድጋሚ እንደምን አላችሁ?
እግዚአብሔር ይመስገን አለን አለን።
ድምጼ ይሰማል አይደል ልደቴ?
ይሰማል። አዎ።
እሺ thank you። ምናልባት አሁን የምናገረው ነገር ማለት ከና አሁን እናንተ ከምትሉበት ርዕስ ትንሽ ወጣ ያለ ቢሆንም ግን ሁላችንንም ይመለከታል ብዬ ያልኩትን ሀሳብ ነው እና መናገር እችላለሁ አይደል?
ይቻላል ይቻላል።
Okay እሺ። ማለት እኔ ያው ምናልባት ሰሞኑን በተለያዩ social media ዎች ላይ የምናየው ነገር አለ። በተለይ ደግሞ ይሄ አሁን እያደረግን ያለ ነው፣ ሁላችንም እየተባበርንበት ያለ ነው የሰላም ጥሪ አለ እና ስለዛ ነገር ትንሽ ማለት ፈልጌ ነበር። ማለት አሁን ሁላችንም ባለንበት አካባቢ ላይ ተበትነው ያሉ፣ በአካባቢያቸው ላይ ተከብረው ይኖሩ የነበሩ ሰዎች፣ በተለይ አዛውንቶች፣ እናቶች እና actually ደግሞ ህፃናቶች በጣም በብዛት በየአካባቢው ተበትነው ስናይ በጣም ውስጣችን እንትን ማለት የሚሰማን ስሜት አለ እና ከዛ አንጻር ሁሉም ሰው ያንን ነገር ያስበዋል። እነኛን ልጆች ስናይ Okay፣ በቃ ለዚህ ነገር ሁሉ መነሻ የሆነው ያ ጦርነት ነው አይደል እንላለን። እና ይሄ ጦርነት ባይኖር ኖሮ ወይም ምናልባት እነዚህ ሰዎች ከአካባቢያቸው ባልተፈናቀሉ ነበር። ምናልባትም ደግሞ ከዚህ በኋላ ይሄ ጦርነት የሚቀጥል ከሆነ ለሌሎች ሰዎች መፈናቀል ደግሞ ብዙ ብዙ በብዙ አይነት መንገድ ደግሞ እድል ይፈጥራል። በጣም ለብዙ ሰዎች መፈናቀል፣ ለብዙ ወጣቶች እልፈት፣ ለብዙ እናቶች እንግልት እድልን ይፈጥራል። እና ይሄን ነገር ስለምን አሁን ላይ እኛ ያን ነገር መቃወም አንችልም? By the way የሰላሙን ጥሪ ማድረግ ወይም ደግሞ ጦርነትን አንፈልግም ማለት ይሄ political issue አይደለም፣ በጭራሽ ከዛ ነገር ጋር አይገናኝም ማለት ነው። ምክንያቱም ፖለቲካው ላይ የሚሰሩ ሰዎች ማለት የራሱ ባለቤት አለው። ባለቤቶቹ እንደፈለጋቸው ሆነው በዛ ነገር ላይ ያው ይሰሩበታል። እኛ ግን ሁላችንም እንደ ቤተክርስቲያን ብቻ አይደለም እንደ ሀገርም ልናስበው ልናስተውለው የሚገባን ትልቁ ነገር በቃ ሰላም ያስፈልገናል። ማለት ሰላም የሁሉም ነገር ማሰሪያ ነውና ሰላም ያስፈልገናል። ሁላችሁም በየትኛውም የስራ ዘርፍ ላይ ያለ ሰው እዚህ ነገር ላይ ሊተባበር ይገባል። Even ባለንበት በምንኖርበት አካባቢ እንኳን ሳይቀር ምን መደረግ መቻል አለበት? አንደኛ ነገር እንደዚህ ሰዎችን በራሱ መሞገት ያስፈልጋል እና በ social media ም በተለያዩ እንትኖች ላይ የምናደርጋቸው ንግግሮች ነገ ፍሬ ያፈራና በጣም ትልቅ value ይኖረዋል፣ ለሀገራችን ሰላም ያመጣል የሚል ተስፋ አለን። ምናልባት ከዚህ ቀደም በብዙ አይነት መንገድ በተለይ ደግሞ ሀገራችን ላይ በሴቶችና በህፃናት ላይ የሚደርሱ ጥቃቶች በተደጋጋሚ እስኪሰለቸን ድረስ አይተናል። በዛ ነገር ላይ በጣም በብዙ መንገድ መልእክት ተላልፈዋል። እንዲህ ፍትህ ይሰጠን ብለን በጣም በብዙ አይነት መንገድ ጮኸናል። እነኛ ነገሮች ግን አሁን ላይ ተረስተው አልፈዋል። Actually ይሄም ነገር ልክ እንደዛ ሊሆኑ መቻል የለበትም። እዚህ ሁላችንም ልናስበው የሚገባን ሰላም ለሁላችን ያስፈልገናል። ለቤተ ክርስቲያናችንም እንደ ሰውም በሰውነታችን ሁላችንም እንደ ሀገር ሰላምን እንፈልጋለን። ስለዚህ by the way ወታደሮች የትኛውም ወታደር እንደዚህ አይነት ነገሮችን ሲሰሩ ተጠያቂነት አለባቸው። ስለዚህ ያንን ተጠያቂነታቸውን ይዘው ነው እንዲህ ያለ ነገር የሚናገሩት፣ እንዲህ ያለን መልእክት የሚያስተላልፉት፣ እንዲህ ያለ challenge ጀምረው በዚህ ነገር ላይ ህይወታቸውን እንኳን ሳይቀር ሊያሳጣ የሚችል ነገር ቢሆንም ግን ወስነው እንዲህ ያለ ነገር የሚሰሩት ማለት ነው። ስለዚህ ወታደሮቹ የዚህን ያክል ማድረግ ከቻሉ፣ ሰላምን እንፈልጋለን፣ ጦርነት በቃን የሚሉ ከሆነ ሲቪሉ ማህበረሰብስ በሁሉም የስራ ተቋም ላይ ያለው በመንግስትም በግልም የስራ እንትን ላይ ያለ ሰው በሙሉ የዚህ ነገር ተካፋይ መሆን መቻል አለበት ለማለት ያክል ነውና ሰላም ለሀገራችን ያስፈልገናል፣ ለቤተ ክርስቲያናችንም፣ ለሁሉም ነገር ሰላም የሁሉም ነገር ማሰሪያ ነውና እግዚአብሔር ሰላሙን ያምጣልን። ይህን መናገር ፈልጌ ነው። ልደቴ ስለሰጠኝ ዕድል በጣም ነው የማመሰግነው።
እሺ brother እናመሰግናለን። ሁሉም ሰው ለሰላም መቆም አለበት። እውነት ነው። ልደትሻ።
እኔ ጋር ብቻ የማይሰማ መሰለኝ እኮ፣ ልደት እያወራ ነበር መሰለኝ።
አዎ፣ አይ።
እኔ እያወራው ነበርኩ እኮ፣ እያወራው ነበር። አይሰማም?
እየተሰማን አይደለም ልደቴ።
Mute ላይ ነበር።
አዎ፣ እያወራው ነበረ እና ምንድን ነው ልክ ነው የተናገረው ሀሳብ ልክ ነው እያልኩኝ ነው። ከእሱ ጋር ተያይዞ እኔም ቪዲዮ ለቅቄላችሁ ነበር። ገዳም ቪዲዮ ለቆ ነበረ፣ ግን በሌላኛው ስልክ ገብቼ ሳየው ቪዲዮ ከዚህ ቀድሞ በሚታየው ደረጃ አልታየም እና ጦርነቱ በአንድ ክልል ላይ ብቻ ሳይሆን በሁሉም ኢትዮጵያ ሙሉ ለሙሉ ከጦርነት ርቃ በሰላም ጎዳና ላይ ብትሄድ የሁላችን ምኞት ነው። መልእክቱም ያ ነው። አንድን ብሔር ወይ አንድ ክልል ብቻ focus ያደረገ ሳይሆን እንደ አጠቃላይ ጦርነት ለኢትዮጵያ ለየትኛውም ሕዝብ አያስፈልገውም። የሚያስፈልገን ሰላም፣ የሚያስፈልገን እድገት፣ የሚያስፈልገን ስራ መለወጥ ነው የሚል ነው መልእክቱ ባጭሩ ለሁሉም። ይሄኛውን ደግፎ ይሄኛውን ነቅፎ አይደለም እና የትኛውም ሕዝብ ኢትዮጵያዊ የተባለ ወንድም የትኛውም ቦታ ላይ መሞት የለበትም፣ መስዋዕት የለበትም። ሰላም ነው። የእርስ በርስ ጦርነት እንደ ሀገር ጠላት ሲመጣ እኮ ሁሉም ሰው ነው የሚመጣው። ግን የእርስ በርስ ሲሆን ደግሞ ክፋቱ በጣም ብዙ ነው። የእርስ በርስ ሲሆን ወንድምህን ነው በቃ የምትገለው። ምንም ይሄ በጣም ክፉ ነገር ነው እና ያ ይቁም እያልን ያለ ነው። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን ይስጥልን። ቪዲዮን ገብታችሁ check አድርጉት ወይ ደግሞ በቀጣይ ድጋሚ አንስቼ ወይ ደግሞ viral ይሆናል ብዬ በማስብበት ሰዓት ላይ ለቀዋለሁ። ግን ከተቻለ እናንተ እስኪ እስከሆነ ሰዓት እንመልከተው። Copy link፣ share፣ repost አድርጉት ለማለት ነው። ስለነበረን ሰዓት ሁሉ እግዚአብሔር አምላካችን በእውነት የተመሰገነ ይሁንልን።
አመሰግናለሁ። መልካም ቀን ይሁንላችሁ ለሁላችሁ።
እናመሰግናለን። በርታ።
አሚን አሚን። እና ቅዳሜ ዕለት ማለትም ነገ ወንድማችን ብሬ የከፈተውን የልብስ ቤት ያስመርቃል። ስለዚህ live እንገባለን፣ ቪዲዮ እንሰራለን። አዲስ አበባ ያላችሁ ኮዬ ፈቼ የት ነበር? ኮዬ ፈቼ ምኑ ጋር ነበር?
ፕሮጀክት 16፣ ኮዬ ፈጬ ፕሮጀክት 16 ዮሐንስ ቤተክርስቲያን አካባቢ ማለት ነው።
ዮሐንስ ቤተክርስቲያን አካባቢ ሁላችንም እዛ እንገኛለን። እዚህ ሚዲያ ላይ የምታውቁን ወንድሞች ሁሉ ነገ ተሰብስበን እዛ ነው የምናሳልፈው እና መምጣት ትችላላችሁ። ከኛ ጋር እዛ በአካል መገናኘት እንደምትችሉ ከወዲሁ መልእክቴን ላስተላልፍላችሁ እወዳለሁ። ወንድም ከወንድም ጋር መደጋገፍ ስላለበት ይህንን መልእክት እያስተላለፍን ያለ ነው። ለዛ ነው። የጌታ ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። መልካም ቀን ይሁንላችሁ።
እሺ፣ መልካም ቀን broski።
አሜን።
አብሪሽ ሰላም ብያለሁ።
ብርዬ እሺ አባቴ ሰላም ሁንልኝ።
አብርሽ ገዳ።
ካልኩ ካመቻቸው እመጣለሁ ወይ ልደትሻ?
አዎ፣ ልኬልህ ነበረ by the way በውስጥ እኮ።
አዎ አይቼዋለሁኝ። እስቲ በቃ እንደምንም ስራ አለኝ እንደምንም ብዬ እሞክራለሁ ብያለሁ።
እሺ አብርሽ፣ thank you brother።
አብርሽ መልካም ቀን። ገዳ መልካም ቀን።
ልደትሻ ላከው።
Bye bye። አዎ ግድ ነው። እሺ አብርሽ፣ እሺ፣ ይሄኛውን ቅድሚያ ሰጥቼ እኮ በእናትህ። እሺ አብርሽ ፓፓ፣ አዎ